ኢትዮጵያ ለባለብዙ ወገን ግንኙነት ልዩ ትኩረት ሰጥታ እየሰራች ነው ሲል የውጭ ጉዳይ ኢንስቲትዩት ገለጸ። ትኩረትን በአየር ንብረት ለውጥ፣ ግብርናና ቴክኖሎጂ ላይ ያደረገም በብሪክስ ጥምረት ማዕቀፍ ስር የኢትዮጵያና የሩሲያ የምሁራንና የተመራማሪዎች ጉባኤ በአዲስ አበባ ተካሂዷል። የዚህን ዘገባ ዝርዝር ከቤተል መኮንን እንከታተል።
በብሪክስ ጥምረት ማዕቀፍ ስር የኢትዮጵያና የሩሲያ የምሁራን፣ የተመራማሪዎችና የምርምር ተቋማት ጉባኤ በአዲስ አበባ ተካሂዷል። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ በንግግራቸው በብሪክስ ማዕቀፍ ውስጥ የሚካሄዱ መድረኮች የኢትዮጵያን ጥቅምና ፍላጎት ለማንጸባረቅ አስተዋጽኦ እንዳላቸው ተናግረዋል።
በብሪክስ ማዕቀፍ ውስጥ ከሚካሄዱ ወደ 200 አካባቢ የሚሆኑ ስብሰባዎች ችግሮችን በጋራ የመፍታት፣ ወዳጅነቶችን የማብዛትና የማፍራት ጥረቶች ሀ ብለው የሚጀምሩበት መድረክ ነው። ስለዚህ ኢትዮጵያን በእነዚህ መድረኮች የሚወክሉ ባለሙያዎች በሚቀርቡ መፍትሄዎች ላይ የኢትዮጵያን ጥቅም፣ ፍላጎት እና የወደፊት ህልም በሚወክል መልኩ ባለሙያዎች ሀሳብ በማቅረብ በብሪክስ መድረኮች ላይ መሪዎች፣ head of states ተገናኝተው አንድ ላይ የሚመክሩባቸውና በጋራ መግባባት በስምምነት እነዛ የመፍትሄ አቅጣጫዎች የብሪክስ ሀገራት የጋራ አቅጣጫ፣ የጋራ አቋም ሆነው ወደ ትግበራ የሚቀየሩ ይሆናሉ ማለት ነው።
በብሪክስ የሩሲያ ምክር ቤት ዋና ኃላፊ ዶክተር ቪክቶሪያ ፓኖቫ ብሪክስ ሉዓላዊነት የሚከበርበትና የጋራ ተጠቃሚነት የሚረጋገጥበት መሆኑን ተናግረዋል።
We asked for focal points from your government or from all new members' governments.
ብሪክስ ሉዓላዊነት የሚከበርበትና የጋራ ተጠቃሚነት የሚረጋገጥበት ነው።
And I would like to say that I think Ethiopia is among the leaders.
በሁሉም ትራኮች ላይ ጥሩ አቀራረብና ንቁ ተሳትፎ አለ።
They're having one of the best presentation and active engagement on all those tracks, and I hope this will be preserved.
እናም ይህ ተጠብቆ እንደሚቆይ ተስፋ አደርጋለሁ። ይህ መንገድ ውህደትን ይፈጥራል። ብሪክስን አዲስ የሚቀላቀሉት ጨምሮ ኢትዮጵያንና ነባር አባላትን ተጠቃሚ ያደርጋል።
And this way will ensure that full integration is reached.
በዚህ የባለሙያዎች ፎረም ላይ የሚነሱ ሀሳቦችና ጥያቄዎች በሩሲያ በሚካሄደው የብሪክስ የሀገራት የመሪዎች ስብሰባ ላይ ቀርበው ውይይት ይደረግበታል።
BRICS works to the best interest of Ethiopia, newcomers, old members as well, and that would provide for the new projects in this realm. So.
ኢትዮጵያ ከብሪክስ ልታገኘው ያሰበቻቸውን ጉዳዮች ለማሳካት ከፍተኛ ጥረት እየተደረገ መሆኑንም የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተሩ ጃፋር በድሩ ገልጸዋል።
የብሪክስ አባል ሀገር እንደመሆናችን መጠን በነቃ በመሳተፍ ሀገራችን ከብሪክስ ልታገኘው ያሰበቻቸውን ጉዳዮች ለማሳካት ከፍተኛ ጥረት እየተደረገ ነው። የብሪክስ አንዱ ማዕቀፉ ልምድ መቀያየር፣ በአቅም መደጋገፍ ስለሆነ ኢትዮጵያ ከስንዴ ልማት አንጻር እንደ ምሳሌ ከወሰድነው ከሌማት ትሩፋት፣ bounty of the basket የምንለው፣ ከዛ አንጻር የምትወስዳቸው የተለያዩ ልምዶች አሉ ለሌሎች የብሪክስ ሀገራት የምትሰጣቸው። እንዲሁም ኢትዮጵያ ከሌሎች ሀገራት ደግሞ እንዲሁ እንደ ራሻ፣ ቻይና ካሉ በምግብ ዋስትና ከፍተኛ የሆነ ደረጃ ላይ የደረሱ ሀገራት ከነሱም የምትቀያየረው ስትራቴጂዎች፣ ስልቶች፣ መደጋገፎች ይኖራሉ። እነዛ ነገሮች ተነስተው በሙያ በባለሙያዎች ደረጃ ከፍተኛ የሆነ ውይይት የሚካሄድባቸው ነው የሚሆነው። ኢትዮጵያም ከዚህ አንጻር ያላትን ፍላጎቶች፣ ውስንነቶችና እንዲሁም መልካም ተሞክሮች አቅርባ ባለሙያዎቹ የሚወስዱት ነው የሚሆነው።